ሰላም ለእናንተ ይሁን። በመላው ዓለም ለምትገኙ ውድ ቤተሰቦቻችን እንደምን አላችሁ? ይህ የ900 ሰከንድ ዜናዎች በዚህ ሰዓት ለእናንተ የምናቀርብላችሁ የሳምንቱ ልዩ ልዩና ድንቅ መረጃዎችን ይዘንላችሁ መጥተናል። ከዜናዎቻችን ጋር አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ታላቅ መንፈሳዊ ኮንፈረንስ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በሚራክል አጥቢያ ተደረገ። በአዲስ አበባ ሚራክል አጥቢያ አስደንጋጭና አሳዛኝ ክስተት ተከሰተ። ታላቅ መንፈሳዊ ኮንፈረንስ በዩናይትድ አረብ ኤምሬት አጅማን ተዘጋጀ። አንዲት ቤተክርስቲያን ጾታውን የቀየረ የመጀመሪያውን ቄስ ሾመች። ከዝርዝር ዘገባዎቻችን ጋር አብራችሁን ቆዩ። በቅድሚያ ከሀገር ውስጥ ወዳገኘናቸው ዜናዎች እንለፍ። ታላቅ መንፈሳዊ ኮንፈረንስ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ሚራክል አጥቢያ ተደረገ። በተደረገው ኮንፈረንስ ላይ ታላላቅ ዘማሪዎችና የእግዚአብሔር ሰው ነቢይ ደረሰ ላቀው የተገኘበት ሲሆን በዚህ ቀን ድንቅና አስገራሚ የእግዚአብሔር እጅ የተገለጠበት ልዩ ጊዜ እንደነበረ መረጃዎች ያሳያሉ። ታዲያ በዚህ ኮንፈረንስ ላይ እጅግ ብዙ ሺህ ሕዝቦችም የተገኙበት ሲሆን የእግዚአብሔር ታላቅ ኃያል ጣት የተንቀሳቀሰበት ድንቅ ጊዜ ነበር። ፕሮግራሙን ለመካፈል ከተለያዩ ሀገራትና ከአዲስ አበባ ውጭ የሆኑ ቅዱሳንም ተገኝተውበት ነበር። በአስደናቂ ሁኔታ የእግዚአብሔር ሰው ነቢይ ደረሰ ላቀው እግዚአብሔር በነገረውና ባሳየው መንገድ ሕዝቡን ሲያገለግልና ነጻ ሲያወጣ ታይቷል። በዕለቱ ብዙ ሰዎችም ከአጋንንት እስራት ተፈተዋል። ከተፈቱ ሰዎችም መካከል አንዲት ሴት በአስደንጋጭ ሁኔታ የእግዚአብሔርን ሰው ቢላዋ በመያዝ እንድትገለው ተልካ የመጣች ሲሆን የእግዚአብሔር ሰው ነቢይ ደረሰ ላቀውም በኃይልና በስልጣን እያገለገለ ሳለ በላይዋ ላይ የሰፈረውም አጋንንት በታላቅ ድምፅ እያጓራ ከጉባኤው መሀል ይጮኋል። እግዚአብሔር ሰው ነቢይ ደረሰ ላቀው ከጸለየላት በኋላ ነጻ ትወጣለች። ስትናገርም እንደተደመጠችው የእግዚአብሔር ሰውንና ሌላ ሁለት ተጨማሪ ሰዎችን በቢላዋ በአሰቃቂ ሁኔታ ከትክታ እንድትገላቸው ያስፈራራታል። እርሷም ይህንን አሰቃቂ ድርጊት ለመፈጸም መንፈሱ ለረጅም ዓመታት ያሰቃያትና ይረብሻትም ነበረ። ከዚህ ክፉ መንፈስ ጋር ይህች ሴት ከዚህ ክፉ መንፈስ ጋር ልክ እንደ ሰው እየተገለጠ ያወራት እንደነበርም ተደምጣለች።
እሳት አገኘው እዛ ጋር እሳት፣ መሬቱ የተቀመጥክበት እሳት፣ አካባቢ እሳት። እሺ እ እ ና ምንድን ነው የፈለከው?
እገድልሃለሁ አንተን።
እኔን ተልከን የመጣው ለመግደል እ?
ልገድል። ምድር ውስጥ አትኖርም።
እዚህ ምድር ላይ
የእኛ ጠላታችን ነህ።
የእናንተ አንተ ራስህ የእኔ ጠላት
እገልሃለሁ።
ትገላለህ። አንተ ትገላለህ። እኔ እ?
የራስህን ለምን ትወስዳለህ? የራስህ አይደለችም?
ያንተን?
ለምን ነው የምትወስደው?
Okay፣ አሃ፣ ልመልስ ልመልስ እ
ተይ ታዲያ አስቀምጣት ቤት ውስጥ እሱ ቤት ከቤት እኮ መኖር አልችልም ብላ ውይ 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 ውይ
Okay፣ አንተ እኔን ትገላለህ፣ ለመግደል ትፈልጋለህ።
ልገልህ።
Okay።
በማኪና አደጋ እንገላለን።
በናዝሬቱ ጌታ በኢየሱስ ስም አንተ ራሱ የኔ ጠላት ነህ። አንተን ራሱ ገላለሁ። አንተ እኔ ራሴ ሰምተሃል?
እገልሃለሁ።
Jesus ሩቫ ጋዲያስ ቶማ ማማራዲያ። ማነው ስምሽ? እ?
አልማዝ።
አልማዝ ከየት መጣሽ?
እኔ ከደቡብ ነኝ፣ ግን ለጊዜው እዚህ
እኔ ምነው አልማዝ አልወድም፣ እጠላሃለሁ፣ እገላለሁ አልሽ። ምን አድርጌ ነው?
መንፈሱ ቢላ ይዘሽ ቢላ ይዘሽ ሂጂ።
አይ አንቺ ራስሽ ለምን አንቺ እንደዚህ ትኛለሽ? ቢላ መቼ?
አዎ። ሁል ቀን church ስትሄድ ቢላ በሶፍት ጠቅልለሽ በወገብሽ ይዘሽ ሂጂ ነበር። እግዚአብሔር ሰው ግደይ።
አሃ ቢላ ይዘሽ ሂጂና ግደይ።
ሶስት ሰው ነው ግደይ ብለን አዘዘኝ።
እሺ አንዱ ማን ማን ናቸው?
አልገልም ብዬ እግዚአብሔር ስራ የሚሰራ ቤተሰብ ቤት ሰውየውና ልጇና
እስኪ አንደኛ ማን ነው? እኔ። ሁለተኛስ?
ስራ የሚሰራበት ቤት ሰውየው።
እሺ ሶስተኛስ?
የእሷ ልጅ ህፃን ናት። በቢላ ጨፍጭፍ
ይልሻል።
ከዛም በር ውስጥ አንድ ክፍል ገብቼ ተደበቅኩት አንድ ሰዓት መሆን። ከዛም ሰውነት ተንቀጠቀጠና ዘይት ላይ ላይ ደፋሁበት ጠጣ። ከዛም ሄደ።
ስለዚህ አሁን ቆይ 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 ስሚኝ፣ ሂጂና የእግዚአብሔርን ሰው አንድ፣ እዛ የምትሰሪበት ቤት ያለውን ሰውዬ ሁለት፣ የእሱ ልጅ ጭፍጭፍ
በብላ ከትክት ያለኝ ከትክት ክትክት አድርጌ ያለኝ።
እኔ ደግሞ እዚህ ክትክት ታራኩት። እሱ አልማዝ እንኳን ደህና መጣሽ። እኔ ደግሞ ይሄን መንፈስ ዛሬ ክትክት ታራኩት። እሺ ጌታን አመስግኝ፣ እግዚአብሔርን አመስግኝ።
አሜን።
ደስ ብሎሻል እ? አንቺን እንደውም እኔ በጨለማ ላይ ቀባሻለሁ። አንቺ አሜን በያ። መቀባት አትፈልጊም?
እፈልጋለሁ።
ይኸው ቀባሁት። ጌታ ሆይ ቀባት።
ታላቅ መንፈሳዊ ኮንፈረንስ በዩናይትድ አረብ ኤሚሬት አጅማን ተዘጋጀ። የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተ ክርስቲያን በዩናይትድ አረብ ኤሚሬት አጅማን መከፈቱን አስመልክቶ ለተከታታይ 3 ቀናቶች የሚቆይ ድንቅ ኮንፈረንስ ማለትም ከ February 25 እስከ February 27 ሲሆን በዚህ ድንቅ ፈውስና የታምራት እንዲሁም ነጻ የመውጣት ኮንፈረንስ ላይ ተጋባዥ ዘማሪዎችና እግዚአብሔር ለምድራችን ቀብቶና ለይቶ የሰጠን የእግዚአብሔር ሰው ነቢይ ደረሰ ላቀውም በኃይልና በስልጣን የሚያገለግልበት ሲሆን በዚህ ፕሮግራም ቀናቶች ላይ መካፈል የምትፈልጉ ቤተክርስቲያኒቷ ጥሪዋን እንዲህ ስትል አስተላልፋለች። ታላቅ መንፈሳዊ ኮንፈረንስ በዩናይትድ አረብ ኤምሬት አጅማን ተዘጋጀ። እነሆ ልዩ የሆነ የመጎብኘት ጊዜ በዱባይና አካባቢዋ ለምትገኙ ቅዱሳን በአይነቱ ልዩ የሆነ የትንቢትና ጣፋጭ የትምህርት ጊዜ በእነዚህ 3 ቀናቶች እግዚአብሔር ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው በኃይልና በስልጣን ያገለግላል።
በሽታ ያለባችሁ በሽታችሁ ይፈወሳል። እስራት ያለባችሁ እስራታችሁ ይበጠሳል። ቀንበር ያለባችሁ ቀንበራችሁ ይሰበራል። እግዚአብሔር የተዘጋውን በር ይከፍትላችኋል። አንድ ሰው ተአምራት ይሆንለታል።
ከዱባይ።
አይ እንደዚህ ሳይ የእግዚአብሔር መንፈስ ልጅ ስጣቸው አለኝ። ወንድምሽ ነው አንቺ። እግዚአብሔር እንደዚህ አለኝ፣ ሰሜ ሰሜ ሰመረ እ? አይ አራሻ ካፓቲ አቦሮ ሰሜ I prophesy የዛሬ ዓመት ወንድ ልጅ።
አድራሻ ዩናይትድ አረብ ኤምሬት አጂማን፣ ልዩ ቦታው በክራውን ፓላስ ሆቴል ሚዘጋጅ ይሆናል። ይምጡና የእግዚአብሔር ታላቅ ድንቅ ስራው ምስክር ይሁኑ።
Look here, look here, look here, look here, look, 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 look. Free.
ለበለጠ መረጃ በዋትሳፕ ቁጥራችን text ያድርጉ። 971563480 860። የተቀቡ የእግዚአብሔር ሰዎች የወንጌል አገልግሎት ዓለም አቀፍ ቤተ ክርስቲያን። በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተ ክርስቲያን በአዲስ አበባ ሚራክል አጥቢያ አስደናቂና አስደንጋጭ ክስተት ተከሰተ። በዚህም ቀን ቤተ ክርስቲያኒቷ ዘውትር ሐሙስና እሁድ በምታካሄደው የፕሮግራም ቀናቶች ላይ እንደሚታወቀው ብዙ ሺህ ሕዝቦችም የሚገኙበት ሲሆን በዕለቱ ፕሮግራሙን ለመካፈል ከመጡ ሰዎች መካከል እግሮቿ በካንሰር የተመታች ሴት በዛ ፕሮግራም ላይ ተገኝታ ነበረ። ይህንን ያየ ጉባኤም እንባውን መቆጣጠር እስኪያቅተው ድረስ ሲያለቅስና ሲያዝን ተመልክተናል። በዚህም ህመም የምትሰቃየው ይህች እህት ካንሰር ሙሉ ሰውነቷን በልቷትና ጨርሷት ሲያሰቃያትም የቆየ ሲሆን ባለቤቷም ደከመኝ ሰለቸኝ ሳይላት አብሯት ህመሟን ሲካፈልና ሲሰቃይ ቆይቷል። ነገር ግን ወደ ተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተ ክርስቲያን በአዲስ አበባ ሚራክል አጥቢያ እንዲጸልይላት ይዟት ይመጣል። የእግዚአብሔር ሰው ነቢይ ደረሰ ላቀው አገልግሎቱን ከጀመረ በኋላ በጉባኤው መካከል መንቀሳቀስ ይጀምራል። ታዲያ ይችን ሴት አይቷት ማለፍ አልቻለም። ይህ በእንዲህ እንዳለ ከጉባኤው መሀል ወደፊት ለፊት ይዘዋት እንዲመጡ ያደርጋል። እርሱም ባለቤቱን ተሸክሞ ወደ መድረክ ይዟት ይመጣል። ይህንን ያዩ ጉባኤው ሁሉ በእንባ ተሞልተውና ሲያዝኑ እንደነበርም ተመልክተናል። የእግዚአብሔር ሰው ነቢይ ደረሰ ላቀው ለምትሰቃየዋም ሴት መጸለይ ይጀምራል። እግዚአብሔር እንደተናገረውም ከዚህ ክፉና አስደንጋጭ በሽታ እግዚአብሔር እንደሚፈውሳትና ለምስክርነትም እንደምትመጣ ይነግራታል። ይህንን የሰማ ባልም በደስታ እንባውን መቆጣጠር እስኪያቅተው ድረስ በመሬት ተደፍቶ ያነባ ነበር። እንደተናገረውም በምድር አለ የተባለበት ሕክምና ወይም ትልልቅ ሆስፒታሎች እንደወሰዳትና እና መፍትሄም እንደሌለው ነግረውታል። ህመሙም ከእለት ወደ እለት ሰውነቷን እየጨረሰና ስጋዎቿ እየተቆራረጡ መውደቅ ጀምሯል። እግዚአብሔር ይህንን አይቶ ዝም አላለም። በእግዚአብሔር ሰው ነቢይ ደረሰ ላቀው አልፎ እንዲህ ሲል ተናግሯታል።
ምን ናት? ያንተ ባለቤት እሷ ይዛት ና፣ እዚህ አርጋት፣ ይዘና እዚህ ጋር አርጋት። እጆቻችሁን አንሱ። ካንተ ጋር በመስማማት ነውና እረፍት ያለው። አሽትቷታል። ሰውነቷ መሽተት ጀምረዋል። አሜን። የጠላቶቻችሁን ወገብ እንጨት እንደሚሰበር ሰብራሉ ዛሬ። ያስለቀሳችሁ በኢየሱስ ክርስቶስ ስም ይሰበራል።
የራራልኝ የደገፈኝ ሰዎች ሲረሱኝ ያስታወሰኝ ዛሬም ይረዳል መቼ ይሰለቻል።
ጌታን ጠብቆ ማን ከስሮ ያውቃል? ኧረ ይችላል፣ ኧረ ይችላል፣
ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ተነስቶ የለም ወይ? ይችላል ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ተነስቶ የለም ወይ? የራራልኝ የደገፈኝ ሰዎች ሲረሱኝ ያስታወሰኝ ዛሬም ይረዳል መቼ ይሰለቻል።
ውጤት ጠብቆ ማን ከስሮ ያውቃል? ወንድሜ ምን ናት እቺ? ያንተ ሚስት ናት። ያለ እድሜዋ አስረጃት። አየው፣
በእናት ጌታ ሆይ ሰው
በእድሜ የምትበልጠው ትልቅ እንደ አሮጊት ሴት አድርጓታል። አጋንንት ነው። Look ሰይጣን የሚሰራው እሱ ወጣት ነው። Look እንዴት እንዳረጋት። እግሯን ደግሞ ካንሰር አድርጎታል። በስብሶ ነው። ለኢየሱስ ክርስቶስ የሚሳነው ነገር የለም። ኢየሱስ እንደ ልማድህ ድንቅ ታረጋለህ። You spirit of cancer፣ የካንሰር መንፈስ Jesus Christ of Nazareth፣ ልቀቃት፣ ልቀቃት፣ ልቀቃት።
አባ ኢየሱስ አባቴ አባ ኢየሱስ የኔ ጌታ
ተፈወሽ በኢየሱስ። አሜን፣
ኢየሱስ
አሜን።
አባ ወዮ ወዮ የናዝሬቱ ኢየሱስ ወዮ አባቴ አባ አባ።
ኢየሱስ ክርስቶስ ታምራት አድርጎልሻል። ታምኛለሽ? ታምኛለሽ? መሬት አስነኪው እግርሽን። Thank you ኢየሱስ።
አባዬ።
ኢየሱስ።
አባ አባ አባ።
ይሄ እግር በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ፈውስ ሆኖለታል።
አሜን።
አጥንትሽ ከአጥንት ጋር ተገጣጠመ።
አሜን።
በኢየሱስ ስም ተገጣጠመ።
አሜን።
ስጋሽን አጥንትሽን የበላውን ካንሰር ከላይሽ ላይ ያነሳው።
አሜን።
ተፈወሽ በኢየሱስ ስም።
አሜን አባዬ፣ አሜን አባዬ፣ አሜን አባዬ፣ አሜን አባዬ፣ አሜን።
ኢየሱስ ይባረክ። ጌታ ይባረክ። ኢየሱስ ይባረክ። እግዚአብሔርን አመስግኚ።
አሜን አባ።
አሜን አሜን።
አሜን።
አሜን አሜን።
ወየው።
አሜን።
ወየው።
አሜን።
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 አሜን አባ።
ኢየሱስ ይባረክ።
አሜን።
እስቲ ለጌታ ከፍ ያለ እልልታ ጭብጨባ ስጡ። እንዲህ እላለሁ እህቴ፣ ይህኝ እኔን ተፈውሰሻል።
አሜን።
በኢየሱስ ስም ተፈውሰሻል። ይሄን ቃል የሚፈጥር ጌታ አለ።
አሜን።
ያፌን ቃል የሚያጸና ጌታ እዚህ አለ።
አሜን።
በኢየሱስ ስም ዓለም ሁሉ ምስክር እንድትሆኑ የእግዚአብሔር ኃይል በላያችሁ ላይ ይገለጣል። ፈውስ በላይሽ ላይ ሆነዋል። በኢየሱስ ስም እርገጩ መሬት ላይ አቁሚው። አይዞሽ፣ አይዞሽ፣ አይዞሽ። አሁን አቅም የለውም። ራሱ እግሩ ራሱ አቅም የለውም። በልቶታል ውስጡ። በትንሽ እንጥፍጣፊ ነው የቆመው። ነገር ግን የአምላኬ መንፈስ በዚህ 7 ቀን ውስጥ ማገገም ይጀምራል። እያገገመ እያገገመ አጥንት ከአጥንት ጋር እየተገናኘ ኢየሱስ ለክብር መጥተሽ እንድትመሰክሪ እግዚአብሔር ይረዳሻል። ለጌታ ለኢየሱስ ክርስቶስ ክብር ስጡ። አሜን ለምትሉ አሜን ይሆናል። ኢየሱስ ክርስቶስ ጌታ ነው። አሜን። እህቴ አይዞሽ። ይሄ ጀግና ባል ነው። እግሯ ጠረኑ እንኳን ሲቀየር ያቅፋታል፣ still ፍቅር ይሰጣታል። እውነተኛ ባል ማለት እንደዚህ ነው። ባለትዳሮች እስከ መጨረሻው ትምህርት ነው። ይሄ ትምህርት ነው። በትንሽ ነገር ነው ሰው ዘሎ ተጣለው አልፈልግም አልፈልግም የሚባለው። አንዳንድ ሰዎች ግን እውነተኛ ፍቅር አላቸው። በዚህ ሁኔታ ውስጥ ሁሉ አብሯት ዋጋ ይከፍላል። ስለዚህ እግዚአብሔር አምላክ ዛሬ ጸሎታቸውን ይሰማል። ጌታ ኢየሱስ ይባርክ። እግዚአብሔር ይባርክ። ኢየሱስ ይባርክ። ጌታን አመስግኝ። እግሩ ተንጠልጥሏል፣ መቆም እንኳን አይችልም። ኢየሱስ ግን በዚህ 7 ቀን ውስጥ supernatural power፣ ኃይለኛ እሳት ያመጣል፣ ኃይለኛ ክብር ያመጣል። ኢየሱስ ክርስቶስ ድንቅ ነገር ያደርጋል። ለጌታ ከፍ ያለ እልልታና ጭብጨባ ስጡ።
በአሜሪካን ውስጥ የተከሰተው አስገራሚና አስደንጋጭ የሆነ ግን ደግሞ ልንሰማውና ልንጸልይበት የሚገባ ጉዳይ ተከሰተ። Evangelical Lutheran Church in America ን በታሪኳ ለመጀመሪያ ጊዜ በቤተ ክርስቲያን በሙሉ ጵጵስና የሚያገለግል transgender ወይም ጾታውን የቀየረ ሰው ሰይማለች። ቄስ ሜርጋን ሮሃን የተባሉ እኚህ ሰው በሳን ፍራንሲስኮ ግሬስ በተባለች ቤተ ክርስቲያን እያገለገሉ የነበሩ ናቸው። በትምህርት ደረጃቸውም ሁለተኛ ዲግሪያቸውም በ divinity ቤተ ክርስቲያን ትምህርት አጠናቀዋል። ሰውየው 2006 ዓመተ ምህረት በቅስና ሲሾሙ በቤተ ክርስቲያኗ ታሪክ ታዲያ የመጀመሪያው ጾታውን የቀየረ ሰው ናቸው። ሰውየውም ቤተ ክርስቲያን ይህን ስራና ኃላፊነት ስለሰጠችው ደስተኛ መሆናቸውንና እንደነርሱ አይነት ሰው ስለተቀበለችም ደስተኛ መሆናቸውን አስታውቀዋል። በበርካታ በቤተ ክርስቲያን ውስጥ የሚገኙ የመሪዎችና መምህራኖችም ውሳኔውን በእጅጉ እየተቃወሙ ይገኛል። በተለይ በቤተ ክርስቲያን መጽሐፍ ቅዱስ በግልጽ ኃጢአት ነው የሚለውን ሕይወት ልምምድ መቀበልና በዚህ ሕይወት ውስጥ ያሉን ሰዎች መቀበል ለአገልግሎትም መሾም በእጅጉ አስቆጥቷቸዋል። የወንጌል አስተማሪ ፓኒ ፓይፐር በግልጽ ለቤተ ክርስቲያን በጻፉት ደብዳቤ ኃጢአት በቤተ ክርስቲያን እውቅና መሰጠቱ ትክክል አይደለም ብለዋል። ቤተ ክርስቲያኒቷም እንደ ቀድሞ ሉትራናዊ እውነትና ለቃሉ መቆምን ልታሳይ ይገባል ብለዋል። የግብረ ሰዶማዊ እና የ transgender ወይም ጾታ የቀየረውን ሰው መምህራንና አገልጋዮች ጉዳይ የምዕራባዊ ቤተ ክርስቲያን መናወጥ ከጀመረ።